ብስሚላህ ራህማን ራሂም። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የአሱና ቴሌቪዥን የአሱና ልዩ ፕሮግራም ተከታታዮቻችን፣ ኢንሻአላህ ይህ ፕሮግራም አሁን ይጀምራል። እንግዲህ በዚህ ፕሮግራማችን ወቅታዊ የሆኑ ጉዳዮችን የምንዳስስበት ወይም ደግሞ እንግዶችን የጋብዝን ምላሽ ወይም ደግሞ ትንታኔ እንዲሰጡ የምናደርግበት ፕሮግራማችን ነው። በዛሬው ፕሮግራማችን ከሰሞኑ ጉዳይ ስለ አሽዓሪና ማቱሪዲ የተነሱ ስሁት የሆኑ ወይም ደግሞ አላስፈላጊ የሆኑ ነጥቦች በመካከላችን በሙስሊሙ ላይ እየተረጩ ይገኛሉና ለዚህ ተገቢ የሆነ ምላሽ እንዲሁም ደግሞ ሸሪዓውን መሰረት ያደረገ ትንታኔ እንዲሰጡን አንድ እንግዳ ጋብዘናል። እንግዳችን እንደምትመለከቷቸው ዶክተር ሼክ አቡበክር ሱሌማን ናቸው። ከእሳቸው ጋር ስለዚህ ርዕሰ ጉዳይ አንስተን ምንድን ነው የሚለውን ነገር ለመከታተል ወይም ደግሞ ለመቅሰም ምላሹን ለመከታተል ወደዚህ ስቱዲዮ ድረስ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ማሻአላህ። ያው ከብዙ ጊዜ አሁን እኔ እናንቱ የምንገናኘው በጠይቁ ፕሮግራም ነበረ። አሁን ደግሞ ማሻአላህ አሁን የጀመርነው አሱና ልዩ ላይ ፕሮግራም ፈቃደኛ ሆናችሁ ከሰዓታችሁ አንጻር ሰዓታችሁን አጠባችሁ እዚህ ስለተገኛችሁ በፕሮግራሙ ስም በእጅጉ አመሰግናለሁ ዶክተር።
አላሁ ፊኩም።
ያው እንግዲህ ከሰሞኑ የሚነሱ የተለያዩ ሀሳቦች አሉ ዶክተር፣ በዚህም አስፍሬያቸዋለሁኝ። ስለ አሽዓሪና ማቱሪዲ ምናልባት ተከታታዮቻችን ወይም ደግሞ ሙስሊም ማህበረሰብ ስለዚህ ሰፋ ያለ ግንዛቤ ይኖረው ዘንድ ለማድረግ ነው እዚህ ስቱዲዮ ድረስ የጋበዝናችሁ። ያው አሽዓሪና ማቱሪዲ ከዒልም ማጠር አንጻር ልንለው እንችላለን። መሰረታቸውን የሳቱ አስተያየቶች፣ ሀሳቦች እየተንሸራሸሩ ይገኛሉ። ይህንንም መሰረት በማድረግ በርካታ ተከታታዮቻችን ስለዚህ ጉዳይ ላይ ምላሽ እንዲሰጥ ወይም ደግሞ ትንታኔ እንዲሰጥ ቢደረግ የሚል ሀሳብ ስለተነሳ ነው። ስለዚህ አሽዓሪና ማቱሪዲ የሚለውን በተወሰነ ደረጃ እንድትተነትኑልን ስለፈለግን ነው ዶክተር። ወደዛ ከመሄዳችን ስለ አሽዓሪና ማቱሪዲ ከማንሳታችን በፊት ግን እንደ መጀመሪያ እንዲሆን እስኪ ወደ ረሱላችን ዓለይሂ ሰላቱ ወሰላም መላክ እና ስለ ወህዩ ዘመን ከዛን ጀምር። በእርግጥ ኢስላም ከሰይዱና አደም ጀምሮ ነው የመጣው፣ ግን ወደዚህ መተን ከረሱላችን መላክና ከወህዩ ዘመን ጋር የተቆራኘውን ትንሽ ነገር ብትሉን።
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። መጀመሪያ ነቢያችን ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበረው የድቅድቅ ጨለማ ዘመን ዑለማዎቹ ሲገልጹት መካና በዙሪያዋ የነበረው አካባቢ የጣዖት አምልኮ የተንሰራፋበት አካባቢ ነበር። ጣዖታትን በእጃቸው ጠርበው ከቴምር፣ ከእንጨት፣ ከብረት፣ ከወርቅ ከመሳሰሉት እየሰሩ የሚያመልኩበት ዘመን ነበር። ያኔ በአረቢያው ደሴት በተለይ መካ አካባቢ ላይ ሐታ በይቱላህን ጭምር ካዕባን ጭምር በጣዖታታቸው ሞልተውት ነበር። ወደ ሌሎች አካባቢዎች ስንመለከት ከዚያው ከሂጃዝ ሳንወጣ የአይሁድ እምነት ላይ የነበሩ ሰዎችም ነበሩ። ወደ መዲና ለምሳሌ አይሁዶች ነበሩ። የሁዱል መዲና ይባላሉ። እነዚህ ደግሞ ሰይዱና ሙሳ ዓለይሂ ሰላም ከቀውሞቻቸው ጋር በነበሩበት ጊዜ ለተወሰነ ጊዜ ሊሙናጃቲ ረቢሂ የአላሁ ተዓላን ወሕይ ለመቀበልና አዘልይ ንግግሩን ሊያሰማቸው ወሕይ ሊያወርድላቸው ተውራትን ሊሰጣቸው ከህዝባቸው በተገለሉበት ፈትራ ላይ ሳሚሪ የተባለው ሰው ወርቆችን አምጡ ብሎ አቅልጦ ያንን ሲር ያለውን አፈር ጨምሮበት በጥጃ ቅርጽ ሰርቶት የሚጮህ ጥጃ ሆነ። ያንን ይሄ እኮ ነው የእናንተና የሙሳ ጌታ ብሎ ሱብሓነላህ እሱን እንዲገዙ አደረጋቸው። በዚያው እምነት ላይ የነበሩ ሰዎችም ነበሩ። ሳሚሪያዎች ይባላሉ። የጥጃ አምላኪዎች ማለት ነው። በወርቅ የተሰራውን ጥጃ የሚያመልኩ ሳሚሪያዎች። ሌሎችም አካባቢ ላይ ስንመጣ ነሷራዎችም ነበሩ። ሻምን ሀገር ብንመለከት አላሁ ተዓላን ሶስት ነው ብለው የሚያመልኩ ሰዎች ነበሩ። ወልዒያዙ ቢላህ። ሌላ ደግሞ ሳቢአ የሚባሉ አንጃዎችም በዚያው አካባቢ ላይ ነበሩ። እነዚህ ደግሞ ከላይ ያሉት ከበላያችን የሚገኙት ፍጡራን ወይም ደግሞ ያሉት አካላት ይሏቸዋል። እንደ ፀሐይ ያሉ እነሱ ናቸው አማልክት ብለው የሚያምኑና ጌታን ሱብሓነሁ ወተዓላ መልካም ሰዎች ውስጥ ይሰርጻል እያሉ የሚያምኑ ሰዎች ነበሩ። ሳቢአዎች ይባላሉ። የላይኛዎቹን አካላት ወይም ከላይ ያሉትን አካላት እነሱ ናቸው አማልክት ብለው የሚያምኑ መስመር የሳቱና ሁሉልያ የሚባለን እምነት ጌታ ፈጣሪ ሰው ላይ ወይም ጥሩ ጥሩ ሰዎች ላይ ይሰርጻል የሚል እምነት ያላቸው ሰዎች ነበሩ። ከዚህ አካባቢ ትንሽ ራቅ ብለን ወደ ፋርስ አካባቢ ስንመጣ ደግሞ እዚያም የእሳት አምልኮ የመጁሳ እምነት ነበረ። 1000 ዓመት ይሆናል ያንን እሳት ሲያቀጣጥሉት የቆዩት። እነዛ ሰዎች ብርሃን የመልካም ፈጣሪ ነው፣ ጨለማ ደግሞ የመጥፎ ፈጣሪ ነው ብለው የሚያምኑ ሰዎች ነበሩ። በዚያ ኩፍር ላይ ወይም ክህደት ላይ የተዘፈቁ ሰዎች ነበሩ። ጨለማን መጥፎ ነው የሚፈጥረው ብለው እሳትን የማቀጣጠላቸውና ሁሌ እንዳትጠፋ የማድረጋቸው ምክንያት አንዱ ያ ነው ይላሉ። ሌሎች ደግሞ በሌሎች አካባቢዎች ላይ የአላህን ጌትነት የሚክዱ ሰዎች ነበሩ። የፈላስፋዎችን እምነት የተከተሉ ላኢላሃ ወልሐያቱ ማዳህ የሚሉ ወልዒያዙ ቢላህ ፈጣሪ የለም፣ ይህ ህይወት የምናየው ነገር በራሱ የተገኘ ነው፣ በራሱ የሚሆን ነው ብለው የሚያምኑ ሰዎች ነበሩ። የጌታን ጌትነት የሚክዱ ሰዎች ማለት ነው። እነዚህ ሰዎች ከምናየው ነገር ሌላ የለም ብለው ነው የሚያስተባብሉት፣ የምናየው እንጂ ሌላ ነገር የለም የሚሉ ሰዎች ነበሩ። እንግዲህ አረቢያ ፔኒንሱላ ምንለው የአረቢያውን ደሴት ሻምን፣ ከዚያ በኋላ ደግሞ ፐርሺያን፣ ኢራቅ አካባቢን፣ ከዚያ ወዲያም ያለውን ወደ ህንድ፣ ፓኪስታን፣ አፍጋኒስታን ከዚያ ማዶም ያለውንም ጭምር ወደዚህ አካባቢም ወደ አፍሪካ አካባቢም ያለው ከዚህ ያልወጣ በድቅድቅ ጨለማ ላይ የነበሩበት ጊዜ ነበር። ረሱሉላህ ሰለላሁ ዐለይሂ ወሰለም ኑር የሆኑት ነቢይ የኢስላምን ብርሃን አፈነጠቁ። ወደ ኢስላም ጥሪ ያደረጉ፣ ሰዎችን ወደ ተውሂድ ተጣሩ። ከሽርክ ፈጣሪን ሶስት ነው ከማለት፣ ፈጣሪን ጥጃ ነው ከማለት፣ ፈጣሪን እሳት ነው ከማለት፣ ፈጣሪን ብርሃንና ጨለማ ነው ከማለት፣ ፈጣሪን የለም ከማለት ወደ ታላቁ ጌታ የዓለምን ፈጣሪ በብቸኝነት ወደ ማምለክ ተጣሩ። የአላህን ተንዚህን አስተማሩ። አላሁ ስብሓነሁ ወተዓላ ከነዚህ ከምታመልኳቸው ነገሮች አንዱም አይደለም፣ አንዱንም አይመስልም። ዞር ብለን ስንመለከት እነዚህ ኩፍር ላይ ያሉት ሰዎች ጌታ የለም ከሚሉት ሌላ ያሉት አካላትን ነው የሚያመልኩት። አንዱ ሶስት ይለዋል፣ አንዱ ብረት አድርጎ ያመልከዋል፣ አንዱ ወርቅ አድርጎ ያመልከዋል፣ አንዱ በቴምር ጨፈላልቆ ይሰራል፣ አንዱ ፀሐይን ይገዛል። እንዲህ እንዲህ እያለ ሁሉም የአካላት አምላኪዎች ነበሩ። ከአካል አምልኮ እንዲወጡ ጥሪ ያደረጉ ነቢዩ ዓለይሂ ሰላቱ ወሰላም ወደ አንድ ጌታ ወደማይወለደው ወደማይወልደው ከጉድለት ወደ ጠራው ጌታ እሱም ብቻ አምልኩ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ አደረጉ። የሰዎችን ልቦና ቀየሩ። ሱብሓነላህ። የሰዎች ልቦች ማብራት ጀመሩ። በኢስላም ብርሃን አበሩ። አቅሎቻቸው አእምሯቸው መሳል ጀመረ። ዱልዱም የነበረው አቅል ተሳለ። ድንጋይን ይገዙበት የነበረው አቅላቸው ቴምርን ጨፈላልቀውት ቅርጽ ሰርተውለት አምላኬ እያሉ ይገዙትና ሲርባቸው ጉዞ ላይ ሆነው ስንቅ ሲያልቅባቸው ቆርሰው ይበሉት የነበሩት ያ የደለደመው አእምሯቸው እንዲሳል ሆነ በኢስላም። ረሱሉላህ ሰለላሁ ዐለይሂ ወሰለም ይህንን ብቻ አይደለም፣ ሐታ አኳኋናቸውንም ቀየሩት። ስብዕናቸው ተቀየረ። ወደ መልካም ስብዕና ጥሪ ስላደረጉ የሰዎቹ ስብዕና ህፃናትን፣ ሴት ልጆቻቸውን ከነ ህይወታቸው ከመቅበር፣ ኃይለኛው ደካማውን ከመጨቆን፣ የሰውን ሐቅ ከመብላት፣ አስቀያሚ አስቀያሚ ነገሮች መይታ የሞተን የበከተን ከመብላት፣ ዝምድናን ከመቁረጥ፣ ከጭቆና፣ ከዙልም፣ ከበደል፣ ከኸምር መጠጣት ከመሳሰሉት አስቀያሚ ባህሪያት አወጧቸው። በጥሩ ስብዕና አነጿቸው።
ውስጣቸውም በኢማን አበራ፣ ውጫቸውም ተቀየረ፣ አስተሳሰባቸውም ተቀየረ፣ አኳኋናቸውም ተቀየረ። ያ የነበሩበት አዘቅት ቀረና ወደ ትልቅ ጎዳና ቀስ በቀስ ተሸጋገሩ። እንደ ትግበራም ደግሞ በኢማን ብቻ ሳይሆን ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት አዕማልንም አዘዋል። ትግበራንም ጌታን የምንገዛባቸው ሶላትን፣ ጾምን፣ ዘካትን፣ ሐጅን፣ ሌሎችንም አዕማሎች አስተማሩ። በዚህ መልኩ ነው በተደሩጅ ሸይአን ፈሸይአን አንድ በአንድ ቀስ በቀስ ከነበሩበት ቦታ ወጥተው ትልቅ ማማ ላይ ሰቀሏቸው የኛ ነቢይ ዓለይሂ ሰላቱ ወሰላም። ያኔ ሰሓቦቹ ከነቢዩ የሚወጣውን ንግግር ከእሳቸው የሚያዩትን የተግባር እነጻ መጻፍ አያስፈልጋቸው ነበር። ምንጩ እዚያው ነው። በፈለጉ ጊዜ መጥተው ይቀዳሉ። የሚያስጨንቃቸው የሚያሳስባቸው ነገር ካለ ቀጥታ እሳቸው ጋር መጥተው ከዚያው ከምንጩ ቀድተው ይወስዳሉ የሚፈልጉትን ዒልም። እነዚህን ዑሉሞች ቁርአኑን፣ ያኒ የአቀራሩን ሁኔታ፣ እንዲሁም ደግሞ ሐዲሱን፣ እንዲሁም ደግሞ አኳኋናቸውን ሐታ አፍዓላቸውን ጭምር እነጻቸውን ያን ሁላ ለመጻፍ አላሰቡም ነበር። ለምንድን ነው ሲባል አነቢዩ በይነ አዝሁሪና ይላሉ። ነቢዩ እኛ መሀል አይደሉ ዓለይሂ ሰላቱ ወሰላም? የዋሕዩ ማዕከል እሳቸው ናቸው፣ ዋሕይ የሚወርድባቸው። በዚያ ሁኔታ ዒልሞች ተድዊን አልተደረጉም ኢላ ማ ነደር። አንዳንድ ሰሓቦች ከነቢዩ የሚሰሙትን ይጽፉ ነበር፣ እንደነ ዓብዱላህ ብን ዑመር ናዲራን፣ ይሄ ጥቂት ነበር። ሌሎቹ ግን የሐፍዙ ነበር። እና ከዚያ በኋላ ግን ሰሓቦች ካለፉ በኋላ ይሄ ዒልም ተድዊን መደረግ አለበት የሚለው አሳሳቢነቱ ታይቶ በቀጣዩ ትውልድ ላይ ዒልሞች መጻፍና መዳወን ጀመሩ። ያኒ ለምሳሌ ዒልሙል ቂራአትን ብናይ ቂራአት ሁሉም ከነቢዩ የተወሰደ ነው ዓለይሂ ሰላቱ ወሰላም። ይሄ ትክክለኛው ሙተዋቲር የሆነው ቂራአ በጠቅላላ ከሳቸው ነው የተወሰደው። ግን ተድዊን ማድረጉና በደንብ አበጅቶ ማስተላለፉ ይሄ የጀመሩት ከዛ በኋላ የመጡት ትውልዶች ናቸው። ከሰሓቦች በኋላ የመጡት ያው የተወረሰው ከሰሓቦች ነው፣ ከትልልቆቹ ሰሓቦች ነው ቂራአው፣ ከነ ዘይድ፣ ከነ ኢብን መስዑድ፣ ከሌሎችም ከነቢዩ አንደበት የቀዷቸው ቂራአዎች ማለት ነው። ከዚያ በኋላ ግን ተድዊን ሲደረግ አሁን እኛ እንሰማለን ሪዋየት ወርሽ፣ ሪዋየት ሱሲ፣ ሪዋየት ዱሪ፣ ሪዋየት ኢብን ከሲር፣ ሪዋየት ሐፍስ ኢብን ዓሲም። አሁን በምንድን ነው የምትቀራው ሲባል ሐፍስ ነው የምቀራው ይላል ሰው፣ ወይ ደግሞ ዱሪ ነው የምቀራው ይላል፣ ወይም ሱሲ ነው የምቀራው ይላል፣ ወይም ኢብን ከሲር ነው የምቀራው ይላል። ሌላም እነዚህ እነማን ናቸው ሲባል ብዙዎቹ ኢማ አትባዑ ታቢዒን እንደዛ አካባቢ ያሉ ናቸው። ከዛ በኋላ የመጣው ትውልድ ይህንን ነገር ተድዊን በማድረግ ታወቀ። የሐዲስንም ጉዳይ እንደዚሁ በመጻፍና በደንብ አድርጎ መያዝ ስራ ተጀመረ። ሌሎችም የዲን እውቀቶች የዒልም ዘርፎች ተድዊን መደረግ የጀመሩት ያኔ ነበረ። ለዚያ ነው የእምነቱም ጉዳይ አሁን ዘርዘር አድርገን እንመጣበታለን። እንደዚሁ አንዳንድ ነገሮች ሲፈጠሩ ተድዊን ማድረጉ አስፈላጊ ሆኖ እየተጻፈ፣ ምንም እንኳን የዓቂዳ ጉዳይ ማንኛውም ሰው በዓቅሉ የሚደርስበት ጉዳይ፣ መሰረታዊ ጉዳዮችን በዓቅሉ የሚደርስበት ቢሆንም፣ ሌሎች ግን መደወን ወይም መመዝገብ መጻፍ ያለባቸው ነገሮች በጽሁፍ መልክ እየተዘጋጁ መምጣት ጀመሩ ማለት ነው። እና ቢዳያው እንደዚህ ነበረ የነቢዩ ዓለይሂ ሰላቱ ወሰላም የዋሕይ ዘመን፣ ከዛ በኋላ ወደ ዒልም እንዴት ተላለፈ የሚለው።
ስለዚህ በመደወን ወይም ደግሞ አዘጋጅቶ በማቅረብ ዒልሞችን በማዘጋጀት ረገድ ከረሱል በኋላ የተከሰቱ ክስተቶች ናቸው ማለት ነው።
እንደዛ ነው።
መልካም፣ እንደዛ ከሆነ ወደ ዓቂዳው ዘርፍ እስኪ እንግባ በቀጥታ። በዓቂዳው ዘርፍ የነበረው የሰሓቦች ግንዛቤና የተድዊን ጉዳይስ እንዴት መጣ ዶክተር?
ሰሓቦቹ ከነቢዩ ዓለይሂ ሰላቱ ወሰላም ይሰሙት የነበረውን ንጹህ የሆነ የእምነት መስመር በተገቢ መልኩ ተረድተው ይዘውታል። ሰዎቹ በሉጋም በኩል ስናያቸው አረብኛን ከምንጩ የወሰዱ ወይ ደግሞ በንጹህ መልኩ ከሚናገሩ ሰዎች ወስደውት ከአባቶቻቸው ወርሰውት የሚናገሩ ሰዎች ናቸው። ሐታ ፋሪሲይ ነው የሚባለውም ይሆን ሐበሽይ ነው የሚባለውም ይሆን ቢላሉን አልሐበሺ እንላለን፣ ሰልማን አልፋሪሲ እንላለን፣ ሱሀይብ አሩሚ እንላለን። እነዚህ ያደጉት የተኮተኮቱት ግን እዚያው ብዙ እድሜያቸውን ያሳለፉት እዚያው መካ አረቢያ ምድር ላይ ስለሆነ አረብኛውን በሰሊቃ የሚያወሩ ሰዎች ናቸው። ያኔ በንጹህ ያለምንም መደበላለቅ ሌላ ቋንቋ ሳይበረዝበት ወይ ደግሞ ትርጉም ላይ ችግር ሳይኖርባቸው የሚረዱ ሰዎች ስለነበሩ ከነቢዩ ዓለይሂ ሰላቱ ወሰላም የሚመጣውን ዓቂዳዊም ሆነ ሌሎች ጉዳዮችን በተገቢ መልኩ ይረዱ ነበር። አረብኛ ላይ መጃዝና ሐቂቃ የሚባል ነገር አለ። ይህንን ይረዳሉ። አረብኛ ላይ ብዙ አይነት አጠቃቀሞች አሳሊብ የሚባሉ አሉ። የአረብኛ ቋንቋ አጠቃቀሞች ዘይቤዎች አሉ። እኛ አማርኛችን ላይም ዘይቤ ብለን የምንጠቅሰው አለ አይደል? እንደዚህ አይነት ዘይቤ የምናምን ዘይቤ የሚባል አለ። እና እነዚህን መጃዙና ሐቂቃው ምንድነው የሚሉት በአማርኛ? እማሪያዊና ፍካራዊ ብለው የሚሉት መልኩ እነዚህን በደንብ ይረዳሉ። ከአንድ ቃል ምን ተፈለገ የሚለው ቶሎ ይገባቸዋል። አያቱል ሙተሻቢሃት ሲመጡ እነዚህ ሙተሻቢሃት የሆኑ አያቶች ነቢዩ ዓለይሂ ሰላቱ ወሰላም ከዘሩብን፣ ካስተማሩን፣ ውስጣችን ካሰረጹት መሰረታዊ እምነት ጋር በሚጋጭ መልኩ አይተረጎሙም የሚል ንጹህ እምነትና እውቀትም አላቸው። በነገራችን ላይ ይህንን በትክክለኛው መልኩ መተርጎም እነሱ ጋር ከባድ አልነበረም። ብዙ ጥረትና ልፋትም ይጠይቅ አልነበረም። ለምንድን ነው ሲባል እኛ በአማርኛችን ወደ አማርኛ ስንመጣ አንድ ሰው እከሌ እኮ ሆደ ሰፊ ነው ብዬ ብል ማንኛውም አማርኛ አውቃለሁ የሚል ሰው ሆዱ በጣም እንትን ነው ማለት ነው ብሎ በሐጅሙ ወይም መጠኑ የሰፋ ቦርጫም አድርጎ አይወስደውም።
አይወስደውም።
ያለምንም ተዓብ ነው። ሆደ ሰፊነት ያስፈልጋል ብለህ ስታወራ መተንተንም አያስፈልግህም።
ቋንቋውን ለሚያውቀው ሰው።
ቋንቋውን ለሚያውቀው ሰው። ለቋንቋው አዲስ የሆነ ሰው ጋር ይህንን ጉዳይ ስታወራ ወይም ደግሞ ቋንቋው ላይ ደካማ የሆነ ሰው ጋር እንዲህ አይነት ነገርን ስትጠቅስ ግን ማብራራት የተፈለገበት ይሄ ነው። ሆደ ሰፊ ማለት በአማርኛ በዚህ ትርጉም ይመጣል፣ እጀ ረጅም ማለት በአማርኛ በዚህ ትርጉም ይመጣል እያልክ ማብራራት የሚጠበቅብህ ከዚያ ቋንቋ የራቀ ሰው ሲሆን ነው። ቃል በቃል ወደ ራሱ ቋንቋ ተርጉሞት እንዳይሳሳት። ሰሓቦቹ ጋር የነበረውም ነገር ይሄ ነው። ቀጥታ የቃላት አጠቃቀምን ለምን አረብኛ የመጠቀበት ዘመን ነበር። በነገራችን ላይ በእንደዚያ ዘመን አረብኛ መጥቆ አያቅም። ግን የነቢዩ ዓለይሂ ሰላቱ ወሰላም የንግግር ስልትና የአረብኛቸው ጥራት፣ ቁርአንም የወረደበት የአረብኛ አጠቃቀም የነበረውን ሁላ በልጦ ነው የተገኘው። ሱብሓነላህ፣ ያኔ ቂማ ፊል በላጋ፣ የበላጋ የአረብኛ አጠቃቀም ዘይቤ ከፍተኛውን ደረጃ የደረሰው ቁርአን እና ሰዎች ያንን ይረዱ ስለነበር ሰሓቦችም በንጹህ እምነት ላይ ነበሩ። በዓቂዳ ጉዳይ ላይ የተንሸዋረረ እይታ አልነበራቸውም። ስለ አላህ ነቢዩ በሚነግሯቸው ነገር ላይ ንጹህ እምነት ነበራቸው። ቅድም መነሻ አድርገን የጠቀስናቸው ከፊል ሰዎች እንደ ሳቢአ ያሉ ከላይ ያሉ አካላትን አማልክት ብለው የሚያመልኩ ሰዎች ነበሩ። ሌላው ምድር ላይ በእጁ የጨበጠውን አማልክት ብሎ የሚገዛ ነበር። ሌላውም ሌላውም ከዚህ እንዲወጡ ነው ነቢዩ ጥሪ ያደረጉት ዓለይሂ ሰላቱ ወሰላም። ስለዚህ ሰዎች ተመልሰው፣ ሰሓቦች ተመልሰው ያን በፊት የነበሩበትን ነገር አሃ እንዲህ ነው ማለት ነው፣ አላህ ከላይ ተቀምጧል ማለት ነው፣ እላይ ያለ አካል ነው ማለት ነው ብለው የሚያምኑበት ሁኔታ አይኖርም።
ከዛ ስለሆነ የወጡት።
ከዚያ የወጡበት ነብዩ ከዚያ እንዲወጡ ነው ጥሪ ያደረጉላቸው እና ተንዚህን አስተምሯቸዋል። ሐዲስ ላይ ቡኻሪ ዘገቡት ሰሒሕ የሆነ ሐዲስ ላይ ካነ አላሁ ወለም የኩን ሸይኡን ገይሩህ ብለው አላሁ ተዓላ ነበረ በአዘል ከእርሱ ሌላ ምንም ነገር ሳይኖር ብለው አላህ ከምንም ከማንም ፈላጊ እንዳልሆነ አስተምሯቸዋል። ቁርአኑ አስተምሮታል። ይህ የምንነጋገርበት ዓቂዳ እኮ ቁርአኑ በግልጽ ያስቀመጠው ነው። ያላወቁ ሰዎች ሊደናገሩ ይችላሉ እና ሰሓቦቹ የነበራቸው በተውሂድ ጉዳይ ላይ በዓቂዳ ጉዳይ ላይ የነበራቸው እምነት ያ ነበር፣ ንጹህ ነበር። በዚያን ዘመን ስለዚህ ስለ ዝርዝር ጉዳዮች ከዚያ በኋላ የመጡ ሰዎች እንዳወሩባቸው ዝርዝር ጉዳዮች ማውራት አስፈላጊ አልነበረም። ለምንድን ነው ሲባል ስጋት ሲኖር ነው ሰው የበለጠ መተንተን የሚፈልገው። አንተ በአንድ ቃል ንግግርህን ማድረስ ከቻልክ፣ መልእክትህን ማድረስ ከቻልክ ይበቃሃል። እየሰማህ ያለው ሰው ግን አንድ ቃል ማይገባው ከሆነ ሶስት አራት ቃል ማለት ይጠበቅብሃል እንዲገባው። ስጋት ሲኖር ማለት ይሄ ሰውዬ ይህችን ቃል በትክክል ባይረዳትስ ብለህ ይህንን ስልህ እኮ እንዲህ እንዲህ ማለቴ ነው ብለህ ትንታኔ የምትጨምረው ስጋት ሲገባህ ነው፣ አይረዳኝም የሚል። የሰሓቦቹ ዘመን ግን ይለያል እና አልተቸገሩም። ለዚያ ነው በዚች አጋጣሚ እንደነ አቡ ሐኒፋ ረዲየላሁ አንሁ ያሉት እንግዲህ ከሰሓቦቹ በኋላ ነው እሳቸው የመጡት። በ80 ሂጅራ ተወልደው በ150 ሂጅራ ላይ ነው የሞቱት፣ ዓመተ ሂጅራ ላይ የሞቱት። ሰሓቦችን በጥቂቱ አግኝተዋል ይባላል፣ ዒልም አልወሰዱባቸውም እንጂ። ለዚያ ነው ከአትባዑ ታቢዒን ውስጥ ይመድቧቸዋል። እና አቡ ሐኒፋ በተውሂድ ጉዳይ በደንብ ጠልቀው ተናግረዋል። ከዛ ከሳቸው ዘመን ከነበሩት በላይ አስፍተው ተናግረዋል። ኩቱቦቻቸውም ይመሰክራሉ፣ ረሳኢሎቻቸው። በዚያ ላይ እሽቲጋል ሲያደርጉ አንዳንድ ሰዎች ምንድን ነው ያሏቸው? ለምንድን ነው እነዚያ ሰሓቦቹ ባላወሩበት አይነት አነጋገር ወይም ደግሞ ዝርዝር ጉዳይ ውስጥ ገብታችሁ የምታወሩት ያሏቸው ጊዜ እሳቸው ምንድን ነው ያሉት? መሰሉሁም አሉ፣ የእነሱ ዘመን እኮ ምሳሌ ከመሰሊ ኡናሲን ለይሰ ቢሐድረትህም መን ዩቃቲሉሁም ፈለም የሕታጁ ኢላ ኢብራዝ ሲላህ። የእነሱ ምሳሌ አጠገባቸው ጠላት እንደሌለ አይነት ሰዎች ናቸው። ምንም የሚያሰጋቸው ስጋት የለምና መሳሪያቸውን መምዘዝ አላስፈለጋቸው። አለ መሳሪያው አፎት ውስጥ ነው ያለው። መሳብ ግን አላስፈለጋቸውም። ለምን? ጠላት ቅርብ የለምና። ወመሰሉና አሉ፣ የእኛ ግን ምሳሌ አሁን ከመሰሊ ኡናሲን መን ቢሐድረትህም መን ዩቃቲሉሁም ፈሕታጁ ኢላ ኢብራዝ ሲላህ አሉ። ቅርባቸው የሚዋጋቸው የሚተናኮላቸው እንዳለ አይነት ሰው ናቸውና መሳሪያቸው መምዘዝ ግድ ሆነ፣ አስፈላጊ ሆኖ ተገኘ። ለዚያ ነው የሰሓቦቹ መሳሪያ ነው የመዘዝ ነው። ሰሓቦቹ መሳሪያ እዛ ውስጥ ነበር፣ አልወጣም ነበር። መምዘዙ ስላላስፈለገ መሳሪያ ስላልተመዘዘ ግን የለም ማለት አይደለም። እኛ ግን መዘዝ ነው። መዘዝ ነው ማለት አብራራ ነው፣ ሸርሕ አደረግ ነው፣ ተነተን ነው። ለምን? ነገሩ አስፈላጊ ሆኖ ስለተገኘ እና የሰሓቦቹ ዘመን ምንም አይነት በእምነት ጉዳይ ላይ ስጋት ይመጣበታል ተብሎ ማይፈራበት፣ አያቶችን በስተት ይረዱ ይሆን እንዴ ተብሎ ማይፈራበት፣ ወደ ተለያዩ እምነቶች ወደ ቀደር፣ ወደ እዕቲዛል፣ ወደ ተሽቢህ ይገባሉ የሚል ስጋት የማይኖርበት፣ አያቶች በትክክል ግንዛቤ የሚያሳድሩበት ወቅት ነበረና ነው ነቢዩም ዓለይሂ ሰላቱ ወሰላም በዚያው መጠን በሓጃው ልክ ተናግረው ያለፉት ለዚያ ነው።
ይገርማል። ማሻአላህ ባረከላሁ ፊኩም ዶክተር። እንግዲህ የኢማም አቡ ሐኒፋን አንስታችኋል ዶክተር። ይሄ ከሆነ መሳሪያውን አውጥተነዋል፣ ትንታኔ ጨምረናል፣ ገብተናል ማለት ነው። ይሄ ማለት ያኔ አንጃዎች እየተፈጠሩ ነበር ማለት ነው ይመስላል እንደዛ። ስለዚህ ወደዛ እንግባ ዶክተር። እንዴት ነው አሁን የሶሐቦች ግንዛቤ ይሄ ከሆነና ብዙም ትንታኔ የማያስፈልገው የቋንቋ ምጥቀታቸው ከፍተኛ ደረጃ የደረሰ ነው ካልን እንዴት ነው ፊርቃዎች፣ አንጃዎች በሙስሊሙ መካከል የተፈጠሩት ወደሚለው እንግባ ዶክተር።
የእኛ ነቢይ ዓለይሂ ሰላቱ ወሰላም የሞቱ ጊዜ ያኔ ትንሽ መደነጋገሮች ተከሰቱ። የተወሰኑ ሰዎች ሪዳ ላይ ገቡ፣ ወደ ሙርተድነት። ሙሰይሊመተል ከዛብን የተከተሉ ሰዎች ብቅ አሉ። ሙሰይሊማ ነቢይ ነኝ ብሎ ወጣ። እሱን ተከተሉ ሰዎች ከረሱል ሞት በኋላ እነዚህ ሰዎች ብዙ ሰውን ያሰለፈው ከጎኑ ወደ 40,000 ሰው አብሮት ነበረ ይባላል።
ከረሱል መሞት በኋላ።
አንዳንዱ በጎሳ ወይም ደግሞ በዘር ምክንያት ሙሰይሊማ እኮ የኛ ጎሳ ነው፣ የበኒ ሐኒፋ ጎሳ ነው፣ የኛ ጎሳ ነውና ምንም ቢል መከተል አለብን ብለው ከኢስላም የወጡ ሰዎች ነበሩ። ሱብሃነላህ።
ዘረኝነት ላይ።
ዘረኝነት። በነገራችን ላይ አንዳንድ ጊዜ በነቢዩ ዘመን ዓለይሂ ሰላቱ ወሰላም የነበሩ ሰዎች ሁሉ ሰሓቦች ናቸው ማለት ግን አይደለም። እችን ትንሽ ጥቆማ ለማድረግ ያክል በነቢዩ ዘመን ዓለይሂ ሰላቱ ወሰላም ኢስላምን ተቀብለው ከእሳቸው ጋር ሳይገናኙ የተለያየ ቦታ ላይ ሆነው የቆዩ ሰዎች አሉ። ሰሓባ የሚባል ስያሜ አይሰጣቸውም። ሰሓባ የሚባለው መን ለቅየ ነቢይ ሰለላሁ ዐለይሂ ወሰለም ሙእሚነን ቢሂ ወማተ ዐላ ዛሊከ፣ ከነቢዩ ጋር ሙእሚን ሆኖ የተገናኘ ያገኛቸው በዚያው ሙእሚን ሆኖ የሞተው ነው ሰሓቢ የምንለው። በዘመናቸው ኖሮ ያላገኛቸው ግን ሰሓቢይ አይባልም።
ሙስሊም ቢሆንም።
ሙስሊም ቢሆንም።
ልክ እንደነ አስሐመቱ
እንደ አስሐመቱ ነጃሺ። እና ሰሓቦች መካከል ከነሱ ውስጥ እንዲህ አይነት ነገር የተከሰተበት የለም ስንል ከሰሓቦች ውጭ ያሉ ሰዎች ግን ሪዳ ላይ የገቡ ሰዎች እንደነበሩ በዚሁ ለማመልከት ነው። የሙሰይሊማ ተከታዮች በጭፍን ዘረኝነት አጥቅቷቸው ሙሰይሊማ እኮ የኛ ነው፣ ሙሐመድ በኒ ሃሺም ነው ብለው ነቢይነታቸውን እያወቁ ይሄ ሰውዬ ግን ዋሾ እንደሆነ እያወቁ አምነውት ወይ ደግሞ እንከተልሃለን ብለውት አንተ ነብይ ነህ ብለው የገቡ ሰዎች ነበሩ። ሰሓቦችን ተዋግተዋል። ሰይዱና አቡበከር ረዲየላሁ አንሁ ጁዩሾችን ልከው ተዋግተዋቸዋል። ሙሰይሊማም ተገድሎ ፊትናው በርዷል። ያቺ የመጀመሪያ ጭላንጭል ነበረች፣ የፊትና ጭላንጭል። የተወሰኑ ሙናፊቆች ኢስላማዊ ነገሮችና ዱንያዊ ነገሮች ግንኙነት የላቸውም ብለው ዱንያዊ ነገሮችን ከዲነል ኢስላም እይታ ለመነጠልና ለመገንጠል የሚያስቡ ሰዎች ነበሩ። እነዚህ ሰዎችም የእነሱ ተእሲር አንዳንዶች ላይም ተጽዕኖ አሳድሮ ዘካትን መከልከል የሚባል ደረጃ ተደረሰ። የፊትና ጭላንጭል ነው። በሰይዱና ዑስማን ኢብኑ ዓፋን ዘመን ረዲየላሁ አንሁ፣ በሳቸው ኺላፋ ዘመን ዓብዱላህ ኢብኑ ሰባ የተባለ መጥፎ ሰው፣ አንዳንድ ዑለማዎች ሙአሪኾች እንደሚገልጹት ካነ የሁድያን ይላሉ። የሁዲ የነበረ ሰው ነው። ሸርን ውስጡ ደብቆ በዛሂር ግን ከሙስሊሞች ጋር ተመሳስሎ የሚኖር የነበረ፣ የዑስማን ኺላፋ ጊዜ ፊትናን ጀመረ፣ መበጥበጥ ጀመረ። የዓልይ ወዳጅ መስሎ መታየት ሞከረ። በጣም ብዙ ፊትናዎች፣ የዑስማን መገደል እሱንም ጨምሮ ከዚያ በኋላም የመጡ ፊትናዎች ሰበቡ ይህ ሰው ነው ይባላል። ዓብዱላህ ኢብኑ ሰባ የሚባለው ሰው ነው። ያኔ ሌሎችም ሰዎች ይኖራሉ ይሄ የፊትናው ተካፋዮች፣ ግን እሱ ያንቀሳቀሰው ሸር ነበረ። ከዚያ በኋላ ሰይዱና ዑስማን እንዲገደሉ ሆኑ። ያ ብቻ በዚያ አላበቃም። ከዑስማን መገደል በኋላ የሰይዱና ዓሊ ኸሊፋነት መጣ። አሁን ወደ ፊረቆች ልንመጣ ነው። አሁን ሰይዱና ዓሊ ኸሊፋ የሆኑ ጊዜ ሙዓዊያ የዑስማን ገዳዮች ሳይወጡና ለፍርድ ሳይቀርቡ እኔ ሙባያዓ አላረግም የሚል ነገር አመጣ። አመፅ ተቀሰቀሰ። ኸሊፋው ላይ ታመፀ። ይሄ ወንጀል ነበር፣ ኸሊፋ ላይ ማመፅ። ሰይዱና ዓሊ ደግሞ አማጺዎችን እንድዋጋ ታዝዣለሁ አሉ። ነቢዩ ዓለይሂ ሰላቱ ወሰላም አዘውኛል። أمرت بقتال الناكثين والقاسطين والمارقين አሉ። ይህንን ነቢዩ ናቸው የነገሩኝ ዓለይሂ ሰላቱ ወሰላም። እና አህድ ገብተው ሙባያ አድርገው ለአንተ ቃል እንገባለን ኸሊፋችን ነህ ብለው ካጸደቁ በኋላ መልሰው የካዱ ሰዎችንም፣ አይ በአንተ ኸሊፋነት አንቀበልም ያሉትንም፣ ከዚያ በኋላ ደግሞ ቃሲጢን ማሪቂን የተባሉት ደግሞ እነዚያ ኸዋሪጆች የሚባሉት አሁን እንመጣባቸው፣ እነሱን እንድዋጋ ታዝዣለሁ ብለዋልና ተዋጓቸው። ፊትና በጣም ከባድ ፊትና ተቀሰቀሰ። ወደ 20,000 ሙስሊሞች የተገደሉበት ነው። ሱብሓነላህ፣ ከሁለቱም ጃኒብ ማለት ነው። ብዙ ሰሓባዎች ተገድለዋል። አብዛኛዎቹ ሰሓባዎች ከሰይዱና ዓሊ ጎን ነበሩ። ሊአነሁ ካነ ኸሊፈተን ሐቃ። ነገሩ እዛ ላይ አልቆመም። የሙዓዊያ ሰራዊት እንደመሸነፍ ሲል ዓምር ብኑ ልዓስ መሳሒፍን ቁርአንን ሪማሓችሁ ላይ ዘንግ ጦር እሱ ላይ አስራችሁ ከፍ አድርጉና አሳዩ አላቸው። ውጊያው ላይ ነው። መሳሒፍ አመጡ። እንትናቸው ላይ ዘንጎቻቸው ላይ ወይም ጦሮቻቸው ላይ አስረው፣ በሙዓዊያ በኩል ያሉ ሰራዊቶች ናቸው። አብዛኞቹ ከኋላ የመጡ ናቸው፣ የሻም ሰዎች ናቸው። ከፍ አደረጉ። ማዕናው ምንድን ነው? ሊነተሓከም ኢለል ቁርአን ነው። ወደ ቁርአን እንመለስና እንዳኝ። እና ቁርአንን አስረው ከፍ ያደረጉ ጊዜ ሰይዱና ዓሊ እንግዲያውስ እንተዋቸው እናቁም ጦርነቱን አሉ። አስቆሙ። ወደ መሸነፍ ይሄድ ነበር የሙዓዊያ ሰራዊት፣ የሲፊን ጦርነት ይባላል ይሄ። ከዚያ ምን እናርግ፣ ምን እንደምትፈልጉት ሲባሉ ከኛ አንድ ሰው ከእናንተ አንድ ሰው እንምረጥና ይዳኘን ያስታርቀን አሉ። ያኔ ከሰይዱና ዓሊ ጎን የነበሩ የተወሰኑ ሰዎች ካነ የዝሀሩ ፊህም ልዒባዳ ሚን ታቢዒን ለይሱ ሚን ሰሓባ፣ ከሰሓቦች አይደሉም። ከዚያ በኋላ የመጣ ነው፣ ሰሓቦችን ያየ ማለት ነው። ከነቢዩ ጋር ግን ያልተገናኘ። እና ከነዚህ ውስጥ ሰይዱና ዓሊ ጎን የነበሩ ሰዎች ሰይዱና ዓሊ ይህንን በዛ በኩል የቀረበላቸውን ሁለት ሰዎች ይዳኙ የሚለውን ሐሳብ የተቀበሉ ጊዜ እነዚህ ሰዎች ከይፈ ተርዳ ቢሑክም ልበሸር መዓ ውጁድ ሑክም ላህ አሉ። የተሳሳተ ግንዛቤ ነው። የአላህ ፍርድ እያለ ፈራጅ እሱ ነው እንጂ ሰው አይደለም። እንዴት በሰው ፍርድ በሰው ዳኝነት ልመራ እንዴት ትላለህ? ብለው ሰይዱና ዓሊይ ራሳቸውን ያመጹባቸው፣ አፈነገጡ። አናገሯቸው። ሰይዱና ዓሊ ምን ሆናችሁ ነው? ምን አሏቸው? አላሁ ተዓላ በቁርአን ላይ إن الحكم إلا لله ብለዋል አሏቸው። እነዚህ ሰዎች ናቸው አዎ፣ ሰይዱና ዓሊይን ሊያስተምሩ ነው እንግዲህ፣ ተፍሲር ሊያስተምሯቸው፣ ተውሂድ ሊያስተምሯቸው።
ታቢዒዮች።
አላህ በቁርአን ላይ ፍርድ የአላህ እንጂ የማንም አይደለም ብሎ የለ እንዴ? ስለዚህ እንዴት አድርገህ ነው በሰው ሰው እንዲፈርድ የምትፈልገው? ስለዚህ አንተ ራስህ ቁርአን ክደሃል አሏቸው።
ያ አላህ።
ዓልይን አከፈሩ። ዓልይን ሲያስከፍሩ የቁርአን አያን ጠቀሱ። እነዚህ ሰዎች ቁርአኑን በትክክል ያልተገነዘቡ ሰዎች ናቸው። ዓልይ እኮ ነቢዩ የመሰከሩላቸው ሰው ናቸው።
ሱብሓነላህ።
رجل يحب الله ورسوله ويحبه الله ورسوله ብለው የመሰከሩላቸው ናቸው።
አላህ።
እንደ ዒልም ከታየ ዓልይ أعلم الصحابة ዓልይ ነው የሚባለው። ከሰሓቦች ውስጥ أعلم የሆኑት ዓልይ ናቸው። በፈድል አቡበክር ثم ዑመር ثم ዑስማን ثم ዓልይ። በዒልም ግን أعلمهم هو ሰይዱና ዓልይ። እኚህን ሰው ካላስተማር ነው አሏቸው። የቁርአን ተፍሲር إن الحكم إلا لله የሚለውን እናስተምራችሁ። ጭራሽ ማስተማር ብቻ አይደለም ክደሃልና ሙስሊም አይደለህም አሏቸው።
ያ አላህ።
አፈነገጡ፣ ወጡ። ሰይዱና ዓሊይ ኢብኑ ዓባስ ልከው አስመከሯቸው። ምንድን ነው አሏቸው። ሰዎቹ ለካ ውስጣቸው የተደበቀ ሌላም ችግር ነበረባቸው።
በታቢዒ ስም ሆኖ ማለት ነው።
አዎ፣ ያኔ ከሰሓቦች ጋር ተገናኝተዋል። ከሰይዱና ዓሊ ጎን ሆነው የሚዋጉ ሰዎች ናቸው። እነዚህ ሰዎች እንዲህም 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 ብለው ጠቀሱ። ሰይዱና ኢብኑ ዓባስ አብራሩላቸው፣ ሸርሕ አረጉላቸው። ካነ ዓሊመን ባሪዓን ሲያረጉላቸው የተወሰነው ተውበት አደረገ፣ ተመለሱ። ከዚያ ሰይዱና ዓሊ መጥተው እንደገና አሁንም አናገሯቸው። የተወሰነው ተውበት አደረገ፣ ወደ ዓቅሉ ተመለሰ። ከፊሉ ግን አብሯቸው ቀረ። ሰይዱና ዓሊ ተዋጓቸው፣ የተወሰኑ ቀሩ፣ ሸራቸው ተሰራጨ። ይህቺ የመጀመሪያዋ አፈንጋጭ ፊርቃ ኸዋሪጅ የሚባለው የመጀመሪያው ፊርቃ ተፈጠረ። ያኔ ኸዋሪጆች ሌላም የተሳሳቱ መንገዶች ነበሯቸው። ይሄ ብቻ ሳይሆን ማዕስያ ከቢራ የሰራን ሰው፣ ከባድ ወንጀል የሚሰራን ሰው ካፊር ነው ይላሉ። እንዲህ አይነቱ ሰው ዚናን ከሰራ፣ ከሰረቀ ይሄ ሰው ከፍሯል የሚሉ ናቸው። እና ሰዎቹ ያው አላህ መቼም የሻውን ሰሪ ነው። ሱብሓነላህ፣ ቁርአኑን እየቀሩት كانوا معروفين بقراءة القرآن وكانوا معروفين بالعبادة፣ ቁርአንን በመቅራት በዒባዳ የሚታወቁ ሰዎች ነበሩ። በጣም ይቀራሉ፣ በጣም ይሰግዳሉ። ነገር ግን ውስጣቸው ግን ሸር የያዙ ሰዎች ነበሩ። ሱብሓነላህ፣ አፈንግጠው ቀሩ። እነዚያ ከሞት የተረፉት ተሰራጭተው የኸዋሪጅን እምነት በተለያየ መልኩ አሰራጩት። ወደ 20 የኸዋሪጅ ፊርቃዎች ተፈጠሩ። ከዛ በኋላ
ያ አላህ።
ይሄ ነገር ሆኖ የሰይዱና ዓሊይ መገደል ተከተለ። ከጊዜ በኋላ በነዛው በኸዋሪጆች ጥንሰሳ ነው የተገደሉት። ከዚያ በኋላ ሰይዱና አልሐሰን ኢብኑ ዓሊ ኺላፋን ያዙ። ኺላፋውን ከያዙ በኋላ ሙስሊሞች በጣም ችግር ላይ ነበሩ። ሙዓዊያ አልለቅም ብሏል። ሰይዱና አልሐሰን ኢብኑ ዓሊ ለ6 ወር ያክል በኺላፋው ላይ ቆዩና የዓሊይ ልጅ፣ የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጃቸው፣ ለ6 ወር ያክል ከቆዩ በኋላ ነገሩን ሲያዩት ወደ ከባድ ደም መፋሰስ የሚያስኬድ እንደሆነ አወቁ።
የዓሊይ ልጅ ማለት ነው።
ብዙ ሰዎች፣ ብዙ ሙስሊሞች ሊገደሉ እንደሆነ አወቁና ሊላህ ብለው፣ ሐቅነ ሊዲማኢል ሙስሊሚን ብለው ራሳቸውን ከስልጣን አገለሉ። ለሙዓዊያ ተውለት ስልጣኑን። በዚህ ሁኔታ የነቢዩ ዓለይሂ ሰላቱ ወሰላም ኢማም አሕመድ፣ ቲርሚዚ፣ አቡ ያዕላ ሌሎችም የዘገቡት ሐዲስ الخلافة بعدي 30 سنة ثم تكون ملكا عضودا ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከኔ በኋላ ኺላፋ የሚሆነው 30 ዓመት ነው አሉ። ከ30 ዓመት በኋላ ግን ኃይለኛ የሆነ ከባድ የሆነ ንጉስ ነው የሚመጣው፣ ንግስና ነው ከዚያ በኋላ የሚከተለው ብለዋል። 30 ዓመት የተሟላው በሰይዱና አልሐሰን ኢብኑ ዓሊይ በ6 ወሩ ነበር። ኺላፋውን ዓመታት ስንቆጥር ሰይዱና አቡበከር 2 ዓመት ከምናምን፣ ሰይዱና ዑመር፣ ዑስማን፣ ዓሊይ፣ ከዚያ በኋላ አልሐሰን ኢብኑ ዓሊይን ስንደምረው 30 ዓመት ይሞላል። እና ከዚያ በኋላ የመጣው ኺላፋ ሳይሆን ሰዎች ኺላፋ ቢሉትም ግን ሙልክ ነው፣
የንግስና ስርዓት።
የንግስና ስርዓት ነው የመጣው። ሙዓዊያ ራሱን የመጀመሪያ ንጉስ ነኝ ብሏል፣ ሐዲሱን ያውቀው ስለነበረ። እና ሰይዱና አልሐሰን ኢብኑ ዓሊይ ራሳቸውን ከስልጣን ያገለሉ ጊዜ ምን ተከሰተ? ከሰይዱና ዓሊይ ጋር የማይለዩ ሰዎች ነበሩ። አብረው ሁሌ አብረዋቸው የሚሆኑ ሰዎች ነበሩ። ለይሱ ሚነ ሰሓባ። ከዚያም ከልጃቸው ጋር ሆነው ነበር፣ ከሐሰን ጋር ሆነው ነበር። ከሰይዱና ዓሊ መገደል በኋላ እነዚህ ሰዎች ነገሩ እንደዛ ከሆነ እኛ ወደ መስጂድ እንግባና ለዒልምና ለዒባዳ ተፈሩግ እናድርግ ብለው ወጡ። እነዛ ወደዚያ ራሳቸውን ካገለሉ ሰዎች መካከል አንደኛው አቡ ሃሺም የሚባል ሰው ነበረ። ሌላኛው አብዱላህና አልሐሰን ይባላሉ። ሁለቶቹ የሙሐመድ ብን ሐነፊያ ልጆች ናቸው ይባላል። እና እነዚህ ሰዎች የተገለሉና የተገነጠሉ ጊዜ ከነዚህ ነው የሙዕተዚላ እንቁላል የተጣለው ይላሉ።
ያ አላህ።
የሙዕተዚላ እንቁላል ከነሱ ነው የተጣለው ይላሉ። እና ከነዚህ ውስጥ አንደኛው ምን ያደርግ ነበር? ለኸዋሪጆች መልስ ይመልስ ነበረ። ለኸዋሪጆች ያኒ እንዴት እንደዚህ ትላላችሁ? ኢማን ማለት እኮ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያለ መልስ ሲመልስ አንዳንድ ጊዜ ሱብሓነላህ እሳት ብሎ ይመጣ ነገር አለ። ምን የሚባል ፊርቃ መጣ? ሙርጂአ የሚል ፊርቃ መጣ። ምንድን ነው ይሄ ሙርጂአ የሚባለው ፊርቃ? አሁን እንደ ቅደም ተከተል ለመሄድ ያክል ኸዋሪጆች ምንድን ነው የሚሉት? ኸዋሪጆች ዘካ መሰለን ዚናን የሰራ ሰው ከፍሯል ነው የሚሉት። ቅድም ጠቅሼዋለሁ። ዚናን የሰራ ሰው አዎ ሐራም ነው ይላል፣ ሐላል ነው ብሎ አይደለም። በቃ በመስራቱ ብቻ ከፍሯል ነው የሚሉት። አንዳንድ ሐዲሶችን በተሳሳተ መልኩ ተገንዝበውት ነው። لا يزني الزاني وهو يزني وهو مؤمن حين يزني وهو مؤمن ولا يسرق السارق حين يسرق وهو مؤمن ولا يشرب الخمرة حين يشرب وهو مؤمن የሚል ሐዲስ አለና ሐዲሱ የሚያመላክተው አንድ ሰው كامل الإيمان ኢማኑ የተሟላ ሆኖ እንዲህ አይነት ነገር ላይ አይወድቅም ነው። ኸምር ከጠጣ ኢማኑ ናቂስ ነው እንጂ ኢማን የለውም ሙእሚን አይደለም ማለት አይደለም። ኸዋሪጆች ግን በስህተት ተረዱትና ኸምር ከጠጣ ከፍሯል አሉ። ይኸው ሙእሚን ሆኖ አይጠጣም ብለዋል ነብዩ አሉ ዓለይሂ ሰላቱ ወሰላም። ይህን ያሉ ጊዜ ለነሱ መልስ ለመመለስ ኢማን እኮ አለ ቅድም ከጠቀስናቸው ሰዎች አንዱ ኢማን እኮ ኢዕቲቃድ እንጂ እና ቀውል እንጂ ስራ እኮ አይደለም አለ። ያኒ ማመን ነው፣ ከዛ በኋላ መመስከር ነው፣ ከዛ በኋላ ስራ አይደለም ኢማን አለ።
ኢማን የልብ ነው
ኢማን የልብ ነው የሚለው አለ። በዚሁ አጋጣሚ ትንሽ አንዳንድ የተወናበደባቸው ሰዎች አሽዓሪያዎች ይህንን የሚሉ አስመስለው ይጠቅሰዋሉ። አልኢማኑ ቀውሉን ኢዕቲቃዱን ወቀውሉን ወዐመሉን የሚለውን የሚነቅፉ ይመስላቸዋሉ። አሽዓሪያ እንደዛ አይደሉም። ስለ አሽዓሪያ አንድ ሰው ሳያቅ ዝም ብሎ መንቀፉ ተገቢ አይደለም። መጀመሪያ ማወቅ አለበት ምን ይላሉ የሚለውን ነገር እና እመለስበታለሁ። ይህ ሰው ከሙዕተዚላዎች ውስጥ እንግዲህ ተገልያለሁ ካለ ውስጥ ይህን ነገር የተናገረ ጊዜ ኢማን እኮ እምነትና ንግግር ነው ስራ አይደለም ያለ ጊዜ እሱ ምን ሊል ነው? ኸምር የጠጣን ሰው እንዴት ካፊር ትሉታላችሁ ለማለት ነው። ነገር ግን ዒባራው አልደገፈው፣
የተሳሳተ አገላለጽ
የተሳሳተ አገላለጽ ሆነ። ያኔ ይህንን ያለ ጊዜ ሌላ ፊርቃ ምን የሚል መጣ? አሃ እንግዲያውስ አንድ ሰው ሙእሚን እስከሆነ ድረስ ኸምር ቢጠጣም ቢሰርቅም ዚና ቢሰራም አይጎዳውም ማለት ነው። ምን የሚል መጡ? جاءت فرقة تقول لا يضر مع الإيمان ذنب كما لا ينفع مع الكفر حسنة አሉ። እንግዲያውስ ከኢማን ጋር ወንጀል አይጎዳም ማለት ነው የፈለገ ቢሰራ አሉና ሙርጂአ የሚባለው ፊርቃ ብቅ አለ።
ተከትሎ በቃ
ተከትሎ አንዱ አንዱን ነው የሚወልደው።
ያ አላህ።
እንዲህ አይነት ፊርቃ መጣ። ነገሩ አሁን የፊርቃዎች ቀስ በቀስ መምጣትን እያየን ነው። እንዲህ እያለ ወዴት ሄደ? ያኒ በዚያው ዘመን ላይ በዚያው ጊዜ ላይ ሰይዱና አልሐሰን አልቢስሪ ረዲየላሁ አንሁ እሳቸው ከታቢዒ ዑለማዎች ነበሩ።
ከሰሓቦች ጋር ከብዙዎቹ ጋር ተገናኝተዋል። መዲና ተወልደው ያደጉ ናቸው። ብዙ ሰሓቦችን ያገኙ ናቸው። ሚን አፍደል ታቢዒን የሚባሉ ናቸው። እና እሳቸው በስራ ላይ ቁጭ ብለው እሳቸው ዒልማቸውን ያስተምራሉ። ሐለቃቸው ላይ እሳቸው መጅሊስ ላይ የሚመጣው ፉሀማኡል ቀውም አዝኪያ ሚነል ዑለማ፣ ትልልቅ ዑለማዎች ናቸው መጅሊሳቸው ላይ የሚቀመጡት። ባህር ነው፣ ዒልማቸው ሰፊ ነው። እዚያ ትልቆቹ መጥተው ዒልማቸውን ይከስባሉ። በስራ መስጂድ ውስጥ ቁጭ ብለው ነው የሚያስተምሩት።
በስራ ማለት ኢራቅ ውስጥ?
በስራ ኢራቅ ውስጥ ያለች፣ አሁንም በስራ ትባላለች ራሷ። እና ከዕለታት አንድ ቀን የሆኑ ሰዎች ይመጣሉ። ሩዓ ያኒ ምን ራዓ ተራ የሆኑ ነገር ግን እናውቃለን የሚሉ ሰዎች መጅሊሳቸው ላይ ይመጡና መሀል ላይ ገብተው የማይሆን ነገር ያነሳሉ። እዛው መጅሊስ ላይ የተሳሳተ አካሄድ ነው፣ ከሰሓቦቹም ከታቢዕዮቹም አካሄድ ጋር ማይገጥም ነው። እና እነዚህ ሰዎች ከዒልም የነጡ እንደሆኑ አወቁና አልሐሰን አልበስሪ ማንን ማናገር እንዳለባቸው ያውቃሉ። ከማን ጋር ማውራት እንዳለባቸውም ያውቃሉ። ሁሌ ዝም ብሎ አፉን ከከፈተ ጋር አይደለም የምንመላለሰው። ምን አሉ? ሩዱ ሃኡላኢ ኢላ ሐሻ አልሐለቃ አሏቸው። እስኪ እነዚህን እዚህ ከመሀል አውጡና እዛ የመጅሊሱ ዳር ዳር ላይ አስቀምጧቸው ናቸው። ሐሺያው ላይ አስቀምጧቸው አሏቸው። እነዚህ ሐሺያው ላይ የነበሩ ሰዎች ይዘውት የመጡትም የተሳሳተ ነገር ስለነበር ከነሱ ውስጥ ሐሽውያ የሚባለው ስያሜ ከዛው መጣ። ኢላ ሐሸል ሐለቃ የተባለው ሐሽውያ ማለት ሙጀሲማዎች ናቸው። አላህን በአካል መግለጽ፣ ተሽቢህ፣ አላህን ከፍጡር ጋር ማመሳሰል የሚባለው ነገር ከእንዲህ አይነቶቹ ሰዎች ነው የመጣው። ሱብሓነላህ። በነገራችን ላይ ይሄ ነገር ሲከሰት ፉቱሓትም ነበርና እድሎች ብዙ ሀገሮች ተከፍተዋል። ከአይሁዶች ውስጥ፣ ከመጁሳዎች ውስጥ፣ ከነሳራዎች ውስጥ ወደ ኢስላም የገቡ ሰዎች ብዙ ነበሩ። ወደ ኢስላም ገብተናል ብለው በውሸት የተደበቁ ሰዎችም ነበሩ። እነዚያው ሰዎች ውስጥ ለውስጥ ሳይታወቅ ደካማ የሆነውን ይሄ በሲጥ ቡሰጣ የሚባሉትን ነገሮችን ሁሌ በመልካም እይታ እንጂ ጥርጣሬ ወይ ደግሞ ምን ይዞ ይሆን ከኋላ የሚለውን የማይመለከቱ ሰዎችን አታለው አንዳንድ ውሸት የሆኑ ራሳቸው የፈበረኳቸው ተሽቢህን የሚያስይዙ ሐዲስ ነው ብለው ሰው ዘንድ ዘሩ። ሲታዩ የظهሩ ፊህም ተዓቡድ፣ ይሄ ዒባዳ ኑሱክ ተነሱክ ይታይባቸዋል። አላህን ፈሪዎች፣ ሰጋጆች፣ ጿሚዎች ይመስሉ ናቸው። ቀስ በቀስ እነዚህ ደካማ ሰዎች እነዚህን ሐዲሶች ማውራት ጀመሩ። ተጅሲም ያለባቸው ናቸው ሐዲሶቹ። በነገራችን ላይ ትልልቆቹ ዑለማዎች ከዚያ በኋላ አጣርተዋቸዋል። እንደነ ኢብኑል ጀውዚይ አልሓፊዝ ዓብዱራሕማን ኢብኑ ጀውዚይ ረዲየላሁ ዐንሁ ወካነ ሚን ኪባር ልሑፋዝ፣ ብዙ ሐዲስ ነው ተብለው በእንደነዚህ አይነት ሰዎች የገቡ ሐዲሶችን መውዱዕ ናቸው፣ መክዙብ ናቸው፣ ውሸት ናቸው ብለው አብጠርጥረው አውጥተው ገላገለውናል። ፈሊላሂ አልሐምድ። እና ይሄ እዚህ ጋር አሁን ውጤቱ ጋር ነው የመጣ ነው። ምንጩ ጋር ስንሄድ እንዲህ አይነት ሰዎች ያስገቡት ነበር። እንዲህ አይነት ሰዎች ያስገቡት ተጅሲምን ወይም አላህን አካል ማድረግ ወይም አላህን ከፍጡር ጋር የሚያመሳስል የመሳሰሉ ሐዲሶች ሐዲስ ብለው ያስገቧቸው ነገሮች ቀስ በቀስ ስር ከስር ግን ይሄድ ነበረ። ሱብሓነላህ። አንዳንዶችም ዝም ብለው ያወሯቸዋል፣ ይዘግቧቸዋል። መጀመሪያ በዚህ በተሽቢህ የተጠቁ ሰዎች ማን ነበሩ? ሺዓዎች ነበሩ። ሺዓዎቹ በዚህ ተጠቅተው ነበር። ትንሽ የሺዓዎቹን መለስ ብለን ለማየት ያክል ቅድም አላነሳናቸውም እና ሺዓዎችስ እንዴት ተፈጠሩ ብሎ ሰው ሊጠይቅ ይችላል። የሰይዱና ዓሊይ ረዲየላሁ አንሁ መገደልና ከዚያ በኋላ በሙዓዊያ ዘመን በኒ ኡመያ አህሉል በይት ላይ ያሳድሩት በነበረው ከባድ ጭቆናና ዙልም ምክንያት፣ ጭቆና ወይም ሲያሳ ወይም ፖለቲካ የወለደው ዲን ነው ሺዓ የሚባለው። ዒልምን የተንተራሰ አይደለም። انتصارا لأهل البيت ብለው
የነቢዩ ቤተሰቦች ለምን ይጨቆናሉ በሚል።
የነቢዩን ቤተሰቦች ከጭቆና ለመታደግ ወይ ደግሞ የእነሱን ሐቅ እናወጣለን ከሚሉ ድንበር ካለፉ፣ በዓልይ መሐባ በቤተሰቦቻቸው መሐባ መስመር ካለፉ፣ አብዱላህ ብን ሰባ ያልነውን ቅድም የጠቀስነውንም እሱንም እዛ ውስጥ ነው የሚያስገቡት። የሺዓዎች ምንጭ ነው ይላሉ። እና ያኔ ነው ይሄ ነገር የመጣው። እና ፊረቆችን በዚህ መልኩ ነው የምናያቸው። ሺዓዎች የተጅሲም ነገር መጀመሪያ አጥቅቷቸው ነበር። ግን ከሂደት በኋላ ሙዕተዚላዎች ከነሱ ጋር ባደረጉት ክርክር፣ ሙዕተዚላዎች በነገራችን ላይ እንትን አይደሉም፣ ዒልም የለንም የሚሉ ሰዎች አይደሉም። ሰውም ደግሞ ያውቃቸዋል፣ ዒልም እንደነበራቸውም ያውቃሉ። ከዒልም ጋር የጠመሙ ሰዎች ናቸው ሙዕተዚላዎች። እና በአንዳንድ ጉዳዮች ላይ ሲናገሩ ሲከራከሩም ዒልምይ በሆነ መልኩ የሚከራከሩባቸው ነገሮች አሉ። ሺዓነትን ፖለቲካ የወለደው ማለት ይቻላል። ይሄ መሰረቱ ዲን አይደለም፣ ጭቆና ወይም ፖለቲካ የወለደው አስተሳሰብ ነው ሺዓነት። ወደ ሙጀሲማነት ስንመጣ የሙጀሲማ መሰረቱ ጅህልናና ድርቅና ነው ይላሉ ዑለማዎች። ድርቀትና መሀይምነት ነው። ጅሙድ ይሉታል። ንሱሶችን፣ ቁርአናዊ ሐዲስ ጥቅሶችን፣ ሐዲሳዊ መረጃዎችን በትክክል ያለ መረዳት ከባድ ችግር፣ የፋህም ማነስ፣ የዓረብኛ ግንዛቤ ማነስ። ስለዚህ ምን የወለደው ነው ይህ አስተሳሰብ ከተባለ መሀይምነት የወለደው አስተሳሰብ ነው ተጅሲም እና ድርቅና። ሙዕተዚላዎች ጋር ስንመጣ የእነሱንስ አስተሳሰብ ምንድን ነው የወለደው ሲባል እነሱ በዒልም እንመክታለን ብለው ድንበር አልፈው አቅላቸውን የዲኑ መሰረት ያደረጉ ጊዜ የመጣ ጥፋትና ውድመት ነው፣ ክስረት ነው የሙዕተዚላዎች አስተሳሰብ። እና በዚህ መልኩ ነው የምንሄደው። ትንሽ ስለ ሙዕተዚላዎች አንዳንድ ነገሮችን አስፍተን ልንል እንችላለን። ነገር ግን ጊዜ
ከሰዓት አንጻር
በሌላ ጊዜ እናነሳ ይሆናል።
መልካም ዶክተር፣ በጣም ሰፋና ጠለቅ ያለ ነገር እየተነተናችሁልን ነው። ተከታታዮች ወይም ደግሞ ታዳሚዎች በጣም ብዙ ቁም ነገሮች እንደሚወስዱ ተስፋ አድርጋለሁ። መቼም ይህ ፊትና በምን ሁኔታ ሊወገድ ቻለ? ፊትና ሲነሳ ለዛ መካች የሚሆን መቼም ቁርአንም ሐዲስም ትክክለኛ ሐዲስም ይኖራልና ይሄን የሚመክቱ ሊያስወግዱ የሚችሉ አልነበሩም ወይ? በጊዜው መቼም የተበታተነ ነገር ነው። አሁን እንደነገራችሁኝ ከሆነ ከኢስላም ከረሱል ዓለይሂ ሰላቱ ወሰላም ማለፍ በኋላ በርካታ ቅጡ የጠፋ ነገር ነው የተከሰተው። ከዛም የትልልቅ ኸሊፋዎች የነ ሰይድና ዓሊ የነ ሰይድና ዑስማን መገደል ይሄ ሁሉ ነገር አለና እነዚህ እንዴት ሊወገድ ቻለ የሚለውን ወደዛ እንግባ ከሰዓት አንጻር ወይስ ለቀጣይ እናድርገው ይህን ፕሮግራማችን?
ሙምኪን ከዚህኛው ትንሽ ወደዚያ የሚያንደረድሩ ነገሮች የቀሩ ይመስለኛል። እነዚያን አይተናቸው ቀጣዩ ክፍል ላይ ወደዚያ ብንሸጋገር መልካም ይሆናል።
መልካም እሺ መልካም ዶክተር፣ አሁን ያነሳችሁልን ነጥቦች ከመጀመሪያው ጀምሮ የተነሱ ነገሮች ስለሆኑ በጣም ጠቃሚ ናቸው። ተመልካቾቻችንም በጣም ቁም ነገር ያለው ነገር እንዳገኙ ተስፋ አድርጋለሁኝ። እንግዲህ ከሰዓት አንጻር ቀጣይ ላይ ብናያቸው ብዬ ያሰብኳቸው ምንድን ናቸው? መቼም ፊርቃ ተነስቷል ከረሱል ዓለይሂ ሰላቱ ወሰላም ማለፍ በኋላ የሰይዱና ዓሊ መገደል፣ የሰይዱና ዑስማን መገደል በአጠቃላይ በኢስላም ላይ በርካታ የሆኑ ውዥንብሮች ተፈጥረዋል ማለት ነው። እነዚህን መቼም ሊያስወግድ የሚችል ከመካከል ከሙስሊሙ መካከል ይኖራል እና እነዚህን እነማን አስወገዷቸው፣ የጠራውን መንገድስ እነማን ይዘው ወጡ የሚለውን በቀጣይ ላይ የምናየው ይሆናል ወደ ተመልካቾቻችን። ነገር ግን ዶክተር ለዚህኛው ክፍል እዚህ ድረስ መጥታችሁ በደንብ ስለተነተናችሁ በጣም አመሰግናለሁ። ባረከላሁ ፊኩም። መልካም የተከበራችሁና የተወዳችሁ ተመልካቾቻችን ክፍል አንድ ስለ አሽዓሪይና ማቱሪዲ ከእውቀት ከዕልምየን የተነሳ ስለሱ የሚነዙ ስሁት የሆኑ ጉዳዮችን ዒልምን መሰረት ባደረገ የተከበሩ ዶክተር ሼክ አቡበክር ሱሌይማን ትንታኔ እየሰጡ ነበረ በክፍል አንድ ፕሮግራማችን። በቀጣይ እንግዲህ የሰማችሁት ጉዳይ ሆኖ ከዛስ በኋላ እንዴት ነው የነበረውን የሚለውን በክፍል ሁለት ፕሮግራማችን የምንከታተለው ይሆናል። አብራችሁን ስለነበራችሁ በእጅጉ እናመሰግናለን። ፕሮግራማችን አሱና ልዩ ይሰኛል። በክፍል ሁለት እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።